ጓድ አዳፍኔ ሬሳ አዳኙ ገዳይ። ሰኔ 18 ቀን 1969 ዓ.ም በጥይት ተመትቶ ዳግማዊ ምኒልክ ሆስፒታል ይገባል። ከሆስፒታሉም ከሬሳ ክፍል ድምፅ ይሰማል። የሬሳ ክፍሉ በቀይ ሽብር ሰበብ የተረሸኑ ወጣቶች የሚገኙበት ነበረ። በወቅቱ ሬሳ አዳኝ የነበረው ጓድ አዳፍኔ ነው። ጓድ አዳፍኔም የሰማው ድምፅ ላይ ከባድ ውሳኔን ያሳልፋል። ይህ ውሳኔ ሲፈጸም በቦታው ነበርኩ ይለናል የዛሬው ባለ ታሪካችን። ታሪኩን ያገኘነው ስኳዶቹ ገዳዮቹ ጓዶች ከሚለው መጽሐፍ ላይ ነው። ለታሪክ ማስታወሻነት ለዛሬ ይዘንላችሁ ቀረብን። አብራችሁን ቆዩ። ጓድ አዳፍኔ ሬሳ አዳኙ ገዳይ። ጸሐፊው በ1960ዎቹ ዓመተ ምህረት መጨረሻ ጀምሮ ታምሜ በዳግማዊ ምኒልክ ሆስፒታል ተኝቼ በሕክምና ላይ እንደነበርኩ በግል ታሪኬ ላይ በዝርዝር የገለጽኩት እውነታ ነው። ጸሐፊው የአልጋ ቁራኛ ሆኜ እንዳልቀር፣ በአልጋ ቁስል በሽታ እንዳልሰቃይ ሐኪሞች አልጋዬን ለቅቄ እንድንቀሳቀስ ይመክሩኝ ነበረ። ጸሐፊውም ለመዳን ካለኝ ጉጉትና በአልጋ ቁስል በሽታ እንዳልጠቃ እንደ ምክራቸው ጥረት አድርጌያለሁ። ለደህንነቴ ከተመደቡ ወታደሮች ጋር ፀሐይ ወደ ማደሪያዋ ስታዘገዝግ በድጋፍም ቢሆን ስንቀሳቀስ ቆይቻለሁ። ከዕለታት በአንዱ ቀን ግን ከተመደቡልኝ ወታደሮች ጋር ወደ ሬሳ ክፍሉ አካባቢ ተንቀሳቅሰን ነበረ። በአካባቢው እንደደረስን ውሃ፣ ኧረ ውሃ፣ ውሃ የሚል ድምፅ ሰማው። መስማቴን ለማረጋገጥ ከጥበቃው ጓዶቹ አንዱ የነበረውን ወታደር መርድ፣ ውሃ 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 እያለች የምትጮህ ድምፅ ይሰማሃል ብዬ ጠየቅኩት። ወታደር መርድም ትንሽ ሲያዳምጥ ከቆየ በኋላ አዎ ይሰማኛል ሲል አረጋገጠልኝ። ሌላው የጥበቃ ጓድ ወታደር ኃይሉም እንደኛ መስማቱን ገለጸልኝ። እዚህ አካባቢ እንዲህ አይነት ድምፅ እንዴት ልንሰማ ቻልን እያልን ስንወያይ ነበር። ጓድ አዳፍኔ የእግዚአብሔር ሰላምታ ተለዋውጦ ተቀላቀለን። ጓድ አዳፍኔ በግቢ ውስጥ የሚደረግ እንቅስቃሴን በሙሉ የሚከታተል ለመሆኑ የአደባባይ ምስጢር ነው። በመሆኑም ከውይይታችን ጨለፍ አድርጎ አቶ መቻል ሲል ጮሆ ተጣራ። አቶ መቻልም የሬሳ ክፍሉ የድጋፍ ሰራተኛ እንደመሆኑ መጠን ከአካባቢው አልራቀም ነበረ። በሁለተኛው ጥሪ ነበር አቤት እያለ የመጣው። ጓድ አዳፍኔ ለእግዚአብሔር ሰላምታ እድል ሳይሰጠው አቶ መቻል እስቲ የማጣራው ጉዳይ አለኝ፣ ሬሳ ቤቱን ክፈትልኝ አለው። አቶ መቻልም በአዳፍኔ ጥያቄ ምንም አላንገራገረም፣ አላመነታም፣ ጥያቄም አላቀረበም። መቻል የሬሳ ክፍሉ በር ላይ ፊት ለፊት ቆመ። በቀኝ እጁ አማተበ፣ በሩን ከፈተ፣ ወደ ሬሳ ክፍሉ ገባ። ጓድ አዳፍኔንም እንዲገባ ጠራው። እኔንም እንድንገባ ጋበዘን። ልክ የሬሳ ቤቱ በር እንደተከፈተ ውሃ ውሃ እያለች የምትጮህ ሴት ድምፅ ለሁላችንም ተሰማን። ጸሐፊው ሆንኩ የጥበቃ ጓዶቼ ወደ ሬሳ ቤቱ ስንገባ የመጀመሪያችን ነበረ። ሴትየዋን እስክናያት ድረስ ተጣደፍን። በሁኔታዎቹ በእጅጉ አዘንን፣ ተደናገጥን። የአስክሬኖቹ አቀማመጥ በሁለት አይነት የተከፈለ መሆኑ ደግሞ ሰው መሆናችንን አስጠላን። የሰው ልጅ በሕይወት ዘመኑ እንደ ሀብቱና እንደ ኑሮው ይበላለጥ እንጂ ከሞትም እንዴት ይበላለጣል እያልን ራሳችንን ጠየቅን። መልሱንም ከነበረው ሁኔታ ተገነዘብን። ቀይ ሽብር የሚል ጽሑፍ በደረታቸውና በጀርባቸው ላይ የተለጠፈባቸው ወለሉ ላይ እንደ ኮረት ድንጋይ ተነባብረው ወድቀዋል። ከነዚህ መሃል ነው ውሃ ውሃ እያለች የምትጮኸዋ እንስት የተገኘችው። በሞትና በሕይወት መካከል ሆና የጣር ጩኸቷን የምታሰማው ውብ ቆንጆዋን ልጅ አቶ መቻል ጎትቶ አወጣት። ይህቺ ውብ ልጅ ዘለግ ያለ ቁመና፣ ቀይም አሳ መሳይ መልክ፣ ፀጉሯ እንደ ሐር በደረቷ ላይ የወረደ ጉብል ነበረች። በተፈጥሮ ሞትና በአደጋ ሕይወታቸው ላለፉ በሲሚንቶ የተሠራ አልጋ ላይ ተዘርግተዋል። በአቡጀዲ ጨርቅ ተጠቅልለዋል። ስማቸውም በነጭ ፕላስተር ተለጥፏል። በዘላለም እንቅልፍ አሸልበዋል። የነገ አወዳደቃችንን የማናውቅ ፍጡሮች በሁኔታዎቹ በእጅጉ አዝነን ባለንበት ወቅት ነበረ የአስክሬኑ መርማሪ ሐኪምና የውስጥ ደዌ ሐኪም ወደ ሬሳው ክፍል ገቡ። ከሞት የተረፈችውን ውብ ኮረዳ ሕይወቷን ለመታደግ ዶክተሩ ወደ ICU ክፍል ሲሮጥ ለተመለከታቸው በሩጫ ውድድር በአሸናፊነት ለመውጣት የሚሽቀዳደሙ ይመስሉ ነበረ። እኚህ የውስጥ ደዌ ሐኪም በሐዘን ስሜት ውስጥ ሆነው በለሰለሰ አንደበታቸው ይህች ወጣት በሰው በኩል የተፈረደባትን የሞት ፍርድ ተቀብላለች። ቢሆንም ኃያሉ እግዚአብሔር እንድትሞት ስላልፈረደባት በዚህ ሁኔታ ውስጥ ሆና በሕይወት አለች። አቶ መቻል፣ እኔ ICU ክፍል ሄጄ ቦታና ሁኔታዎችን ላመቻች፣ አንተ በ stretcher ላይ አድርገህ ፈጥነህ አምጣት ሲሉ አዘዙት። አቶ መቻልም ባዘዙት መሰረት stretcher ሊያስተኝቷት ከሬሳ ክፍል ሊያስወጣት ሲል ጓድ አዳፍኔ ከመንግስት ለደህንነት መጠበቂያ በተሰጠው ሽጉጥ የግንባሯ መሃል ላይ አንድ ጥይት፣ በደረቷ ላይ አንድ ጥይት፣ በድምሩ ሁለት ጥይት ያለ ርኅራሄ ተኮሰባት። የጣር ጩኸት ስታሰማ የነበረችው ወጣት የመዳን ተስፋዋን አጨለመባት። የሕክምና ሙያተኞች ሕይወቷን ለመታደግ ሲጣደፉ እኛም በተመለከትነው ሁኔታ አዝነን ስንቆዝም፣ ጓድ አዳፍኔም ሕይወቷን ለማጥፋት ሲቻኮልና በአደባባይ ሲገድላት ማየትን የመሰለ ልብን የሚያደማ ሕሊናን የሚያቆስል ምን ነገር ሊኖር ይችላል? ጓድ አዳፍኔስ በድርጊቱ ምን ተሰምቶት ይሆን? ደስታ ወይስ ጀግንነት? ጓድ አዳፍኔ በዕለቱ በሠራው እኩይ ምግባር ሕዝብንና መንግስትን ያስደሰተ እስኪመስለው ድረስ በሁኔታው ሲፈነድቅ እኔ ጸሐፊው አስተውያለሁ።
ይህን የመሰለ እኩይ ድርጊት እንዲፈጽም ከመንግስት ልዩ ትዕዛዝ የተሰጠው ለማስመሰል ሲጥርም ተገንዝቤያለሁ። እንደዚህ አይነት ሰብአዊነት የጎደለው አረመኔያዊ ድርጊት ሲፈጽም ለጓድ አዳፍኔ የመጀመሪያው አልነበረም። እነ ወታደር አለማየሁ መላኩ ክልላቸውን አልፈው ድንበር ዘለው በፈጸሙት ግፍና በደል በመንግስት እስከተወሰነባቸውና እርምጃ እስከተወሰደባቸው ዕለት ድረስ ጓድ አዳፍኔም የበደሉ ተዋናይ ነበረ። እነ አስር አለቃ ከፍ ያለውና እነ ወታደር አለማየሁ እንዲሁም ጓድ አዳፍኔን ጨምሮ የሰው ልጆች ያለ ወንጀላቸው ወንጀለኛ ሆነው ስንት ኮረዳዎች ያለ ፍላጎታቸው በእስር ቤቶችና በአልቤርጎዎች ክብረ ንጽሕናቸውን አጡ። የስንት ንጹሐን ዜጎችን ሀብትና ንብረታቸውን ዘርፈው በጀርባቸውና በደረታቸው ላይ ቀይ ሽብር ይፋፋ የሚል ጽሑፍ ለጥፈው በጥይት ደብድበው ከገደሉ በኋላ አስክሬኑን አደባባይ ላይ ጥለው የአልኮል መጠጥ እየጠጡ ማቅራራት የአብዮተኝነታቸው መገለጫ አስመስለው ከሻንጣቸውና ከኪሳቸው ሽጉጥና መታወቂያ አውጥተው እያሳዩ ኃላፊ አግዳሚውን በፍርሃት እንዲርድና ለጥያቄያቸው ፈጣን ምላሽ እንዲሰጥ ቅድመ ዝግጅት መሆኑን ያልተረዱና ጥያቄያቸውን ያላሟሉ ወገኖቻችን በነጓድ አዳፍኔ የስንቱ ትዳር ፈረሰ፣ የስንቱ ቤት ተዘጋ፣ ስንት ልጆች ወደ ጎዳና ወጡ፣ የስንት ልጃገረድ ሕይወት ለሴተኛ አዳሪነት ተዳረጉ። ድርጊታቸውን ያዩና የሰሙ በፍርሃት ተሸብበው ከሚወዷት አገራቸው ስንቱ አገር ለቀው ተሰደዱ፣ ስንቶቹ የአውሬ ቀለብ ሆኑ። እና አለማየሁና ግብረ አበሮቻቸው የሰው ልጅ እንደ ቅጠል ሲቀጥፉ ጓድ አዳፍኔም ከነርሱ ከሌሎቹ እንዲሁም በግሉም ጭምር ቀጥፏል። በብዙ ሰው ደም ታጥቧል። የዕድሜውን አንድ ሶስተኛውን ያሳለፈው በዚሁ ድርጊቱ ነበረ። የጣረ ሞት ምስል ዕለት ዕለት ከፊቱ እየተደቀነ የጎደፈውን ሕሊና አላስቆም አላስቀምጥ እያለ ይረብሸዋል። በሰዎች ደም ያደፉት እጆቹና እግሮቹ መንቀጥቀጥ ጀምረዋል። ከእስር ቤት ከወጣ ዕለት አንስቶ እንኳን ከቤተሰቦቹ ጋር ተስማምቶ ሊኖር ይቅርና ከራሱም ጋር እየተጣላ ይገኛል። ጓድ አዳፍኔ በሰው ልጆች ደም ሲታጠብ ስለመክረሙ ሌተናል ኮሎኔል ዳንኤል አስፋውና ሻለቃ ብርሃኑ ከበደ አልሞቱም፣ እንዲመሰክሩብህ አቃቤ ሕግ ጠርቷቸዋል ቢሉት እነሱን በአካል ከምታገናኙኝ ቀድማችሁ ግደሉኝ እንደሚል ቅንጣት ያህል አልጠራጠርም። ምክንያቱም የሰው ልጆች እንደ ከብት እንዲታረዱ የሚያቀርብላቸው እርሱ ነበረ። ከነ አለማየሁ መላኩ ጋር የደርግ መንግስት እርምጃ ሳይወስድበት እስካሁን በሕይወት ለመኖር ችሏል። ጓድ አዳፍኔ እንደ ግብረ አበሮቹ በመንግስት እርምጃ ባይወሰድበትም በምድራዊ ይሁን በሰማያዊ የሚሰጠው ፍርድ ምን ሊሆን እንደሚችል ካለ ፈጣሪ በስተቀር ማን ያውቃል? ጸሐፊውና ጓድ አዳፍኔ በአንድ ፋይል አብረን ተከሰን ነበረ። ጓድ አዳፍኔ እንደ ጲላጦስ ከደሙ ንጹሕ ነኝ እያለ ራሱን ከእስር ነፃ ለማውጣት ሲንደፋደፍ ሳይ በእሱ እጅ በጥይት አረር የተቀጠፉትን ሰዎች ወደ ኋላ መለስ ብዬ ሳስብ ጭካኔው ፊቴ ላይ ይጋረጥብኛል። ራስ ወዳድነትም እንዲሁ። የሰውን ሕይወት እንደ ቅጠል ሲቀጥፍ፣ እርሱ ግን ከእስር ቤት ለመውጣት ሲጣደፍ ምን ነው ሕሊና አጣ ያሰኛል።
ከእርሱ ጋር አብረን የተከሰስን ለማያውቁሽ ታጠኚ እንዲሉ በትዝብት ስንመለከተው ቆይተናል። በልዩ አቃቤ ሕግ በኩል ምንም አይነት ማስረጃ አልቀረበብኝም፣ ከችሎቱ ነፃ የሚል ፍርድ እጠብቃለሁ እያለ ሲሰብክና በችሎቱ ፊት ቀርቦ የአዞ እምባ ሲያነባ መመልከት የድራማው አካል ነበረ። ይህ ሰው በከፍተኛ 13 ክልል ውስጥ ከነበሩ የሕዝብ ተመራጮች ከሕግ ውጭ ሲንቀሳቀሱ ከተገኙት ሰዎች ከ10 በላይ ነበሩ። ጓድ አዳፍኔ በመንግስት እርምጃ ከተወሰደባቸው ሰዎች ጋር በሙሉ ከነርሱ በሚበልጥ ሁኔታ ወንጀል ፈጽሟል። ይሁን እንጂ የራሱን ወንጀል በመደበቅ ጠቋሚና ምስክር እየሆነ በመቅረብ ከደርግ መንግስት አብዮታዊ እርምጃ ሊያመልጥ ችሏል። ይህ ማጭበርበሩ ግን በዘመነ ኢህአዴግ ግን አላዋጣውም። ሊያመልጥ ጥረት ቢያደርግም አልተቻለውም። ከጅምላው ፍርድ የድርሻውን ወስዷል። ጓድ አዳፍኔ። ጓድ አዳፍኔ ሬሳ አዳኙ ገዳይ በ1960ዎቹ በዳግማዊ ምኒልክ ሆስፒታል በጥይት ተመቶ በዛ ተኝቶ በነበረበት ወቅት ያየውንና ስለ ጓድ አዳፍኔ የታዘበውን በዚህ መልኩ አስቃኘን። ታሪኩን ያገኘነው ስኳዶቹ ገዳዮቹ ጓዶች ከሚለው ግለ ታሪክ መጽሐፍ ላይ ነው። እኛም ለታሪክ ማስታወሻነት ይዘንላችሁ ቀረብን። ውድ የኢትዮ ትዝታ ቤተሰቦች ሐሳብ አስተያየቶቻችሁ ይጠቅሙናል። በሐሳብ መስጫው ላይ ሐሳባችሁን ስጡን። ለዛሬው ግን አበቃን። ይህም የኢትዮጵያ ታሪክ ነው።